Hi, everybody.
ስለመጣችሁ በጣም ነው የምናመሰግነው ከልብ በእውነት እግዚአብሔር ያክብርልን።
ደማቁ የድምፃዊት ህብስት ጥሩነህ ልጅ ምርቃት።
ሁላችሁም አንድ ጊዜ እስቲ ለህብስትሽና ለግርምሽ ልጃችሁ ስለተመረቀላችሁ እንኳን ደስ ያለን በማለት ወንዶች በጭብጨባ፣ ሴቶች በእልልታ አንድ ጊዜ እስቲ ሁላችሁም the 2023, the 2024 high school graduate ልዑል እልልታ።
በወዳጅ ዘመድ በጓደኛ ታጅባ የልጇን የልዑል ግርማ ሞገስን የምርቃት ስነ ስርዓት ያከበረችው ተወዳጇ ድምፃዊት ህብስት ጥሩነህ የሁለት ልጆች እናት ነች። የመጀመሪያዋ ልጇ ቢታንያ ግርማ ሞገስ የሶስተኛ ዓመት የዩኒቨርሲቲ ተማሪ ስትሆን ሁለተኛ ልጇ ደግሞ ልዑል ግርማ ሞገስ የ12ኛ ክፍል ትምህርቱን አጠናቆ በትላንትናው ዕለት በአሜሪካ በደመቀ ሁኔታ የምርቃት ስነ ስርዓቱ ተከብሯል።
Thank you, thank you.
ስለመጣችሁ በጣም ነው የምናመሰግነው ከልብ በእውነት እግዚአብሔር ያክብርልን። ሎልዬ አስጠንቅቆኛል፣ ማውራት በጣም ፈራለሁ እና አደራ አደራ አስምሎኛል እና ራስሽ ተናገሪ ብሎኛል። ሉልዬ በጣም ጥሩ ልጅ ነው። በጣም ጨዋ ልጅ ነው። በጣም ጎበዝ ልጅ፣ ቤተሰቡን የሚያከብር፣ በጣም በቃ የተባረከ ልጅ ነው። እግዚአብሔር መጨረሻውን ያሳምርልን። እናመሰግናለን በጣም ስለመጣችሁ እናመሰግናለን። ያው ግርምሽም ብዙ ማውራት ከአባቱ ነው የተጋባበት። ቤቲ ትናገራለች እህቱ።
Hi, everybody. I just wanted to thank God and everyone for coming and celebrating this milestone with my family. My parents have worked tirelessly for both my brother and I to receive our education and to support us. Without this great community behind us, we wouldn't be able to achieve these great things. My parents always stood beside my brother and advocated for him whenever they could. I'm so happy to be able to stand beside him today and see all his hard work pay off, as well as my family's. Everyone here shares our love, and I'm so happy you were able to make it here today. Thank you. አመሰግናለሁ።
እሺ፣ ያው መቼም ይሄ ሁሉ accomplishment ከአያት ምርቃት ስለሚያስፈልግ ለህብስትና ለግርምሽ እናት እድል እሰጣለሁ ለአያቶች።
አሁን የምትናገረው የእኔ እናት ናት።
እንደምን ዋላችሁ? እንደምን ዋላችሁ? ለይቺ ቀንና ለይቺ ሰዓት ያደረሰን እግዚአብሔር እናመሰግነዋለን። ልዑል በጣም ጥሩ ልጅ ነው። በጣም የምወደው ውስጤን የሚያቅልኝ ትልቅ ልጅ ነው። ልጆቿ የተባረኩ ናቸው። እሷም የተባረከች ነች። አባቷም የተባረከ ነው። እግዚአብሔር አሁንም ለዚህ እድል ያበቃልኝ በጣም ደስ ብሎኛል። ደስ ይበላችሁ። አንድ ጊዜ እንግዲህ አንድ ነገር ብናገር የሚሳቅብኝ አይሆንም መቼም። ጠብቂ ብላኝ ሄደች። ጠብቂ እማዬ ጠብቂልኝ ብላ ሄደች። ገና የ2 ዓመት ልጅ ነው። እየጠበቅኩ እንዳለ ወደ ጉዳዋ ስትሄድ እስቲ ቆይ እሱ ስጠብቀው እዚህ ጋር ላይ ነው ያለው። እስቲ ቆይ አልጋ ላንጥፍ ብዬ ዘወር ስል ጠፋብኝ። ወደ ላይ ብሄድ ወደ ታች ብሄድ የለ አግኘው። ማዶ ሄድኩኝ፣ በታች ሄድኩ፣ በላይ ዞርኩ የለም። እንደገና አልጋ ስር ስገባ የለም፣ ወንበር ስር ብገባ የለም። ማዶ ሄድኩኝ፣ ማዶ ስሄድም የለም። ሁለት ሰዎች አገኘሁና እንዳያችሁ አልኳቸው። ምንም ቋንቋዬን አልቻሉ፣ ዝም ብለው አዩኝ። አሁንም ልጅ አያችሁ አልኳቸው፣ ዝም ብለው አዩኝ። አይ no English አልኳቸው። ከዛ ስመለስ እሷ ነግራኛለች፣ እንዲህ ሲሉሽ እንዲህ ባቸው ብላኛለች። ስመለስ አሁንም ወደ ወጣው ተጨነቅኩ። ለእሷን ስልክ ልደውል ስል እጄ ይንቀጠቀጣል። እንደገና መለሳለሁ። በቃ ህይወቴ ሁሉ ሌላ ሆነ።
ተመልሼ ስሄድ ያሳደግኳት ልጅ ውቤ አሁንም እዚህ ትገኛለች። እሷ ቤት ገና እንደመጣች ነች። እዛ ገብቶ ቆሎውን ይዞ ይበላል። ሲገባ እንዲህ ሳየው ሳቅ አለና ቆሎውን ይበላል፣ ግማሹን ደፍቷል። በቃ ይሄ ነው እንግዲህ ለዚህ ያበቃልኝና እኔ አሁን ደስ ውስጤ ደስ ብሎኝ በጣም ደስ ብሎኛል። ዘመዶቼ እግዚአብሔር የተባረከ ያርግልኝ። አሁን ልጄ ነው ልጄ ነው ልጄ እብስት ማለት ፋሲካ ማለት ልጄ ማለት ነው ለእኔ ውስጤ ነው። እግዚአብሔር ለቁም ነገር ያብቃልኝ። ቢትዬንም ሁሉንም እግዚአብሔር ይባርክልኝ። እግዚአብሔር ይባርክልኝ። ልጆቼ ይጠብቅልኝ። እኔ ጌታ ይበቃኛል ይመስለኛል።
አሁን ደግሞ የግርምሽ እናት።
እኔም እንደ ልጆቼ እንግዲህ ብዙ ንግግር አልችልም። ግን የቻልኩትን ያህል እንግዲህ ልሞክር። እንኳን ደህና መጣችሁ። እንደዚህ እንደተሰበሰባችሁ እግዚአብሔር ደግሞ ለአመቱም እንዲሁ ቢቲ ስትመረቅ የእሷን ደግሞ እንድናይ ያድርሰን። ሰላም ጤና ለሁላችሁም እመኛለሁ። አንድ ጊዜ ደግሞ ልዑል መቼም አባቱም ረባሽ ነበር፣ ሕፃን ሆኖ ትንሽ ሆኖ ቤታችን አንድ መስታወት የለም ነበር። አንድ ቀን ቡትሳቸው ይገኛል፣ አንድ ቀን ድንጋይ ይገኛል። መስኮት ላይ መስታወቱ የለም ጨርሶ። ይሄ French window መቼም ከውስጥ መጋረጃው ስላለ ይይዘዋል ድንጋዩንም ሆነ ጫማውን። እና ልዑልም እንደሱ ረባሽ ነበር በእውነት። አንድ ቀን ቤት መጥቶ አዲስ አበባ ዛፍ ላይ ወጥቶ እንዴት እናገኘው ፈልገን አንድ ቀን ደግሞ መኪና እነ ህብስት አባት ቤት ደረስ ብዬ ሳልቆልፈው እንትን አልኩኝ፣ ሳልቆልፈው ገባው። እሱ ገብቶ ቁልፍልፍ አድርጎ እንዴት አድርገን እናውጣው? ትንሽ ሆኖ ነው። ህብስት ጮኻ ጮኻ ለምና ለምና በስንት መከራ ከፈተልኝ። እና በጣም አሳቢ ልጅ ነው። አዲስ አበባ ደግሞ አሁን ቅርብ ጊዜ ሄዶ ትንሽ ቡና ቤት ነገር አለችን፣ እዛ ኬክ ቤት ገብቶ ሽርጡን አድርጎ ኬክ ሲማር ከረመ። ከእነሱ ጋር አብሮ ሲሰራ እኔ እንኳን ገብቼ ሰርቼ አላውቅም። አንድም ነገር አልችልም። እሱ እዚህ መጥቶ አሁን እየሰራ ያበላናል። እንደገና በየቤታችን እየሄደ ሰራተኞቹን በሉ እረፍ እናንተ፣ አንቺ ዛሬ እረፍትሽ ነው ቁጭ በይ። ምግብ ሰርቶ እውነቴን ነው፣ እንጀራም ትጋግር እንደው አቋርጦ እንጀራውን እየጋገረ ሽሮ ሰርቶ ያበላናል። በመጨረሻ ደግሞ ኬክ ቤት ግርማን ግዛልኝ አለና እቃውን የኬክ እቃ መቼም ውድ ነው፣ እኛም አንሰጠውም። እሱን ግዛ ብሎ አስገዛና አምስት ኬክ ሰራ፣ ቶርታ አምስት ኬክ ሰራ። እና ምን ነው ልዑልዬ ለምንድን ነው እንደዚህ የምትደክመው ስለው ለሁሉም እንትን አለ ወሰደ። ለህብስት ወንድም፣ ለህብስት አባት፣ ለእናት፣ ማሚ ጋ፣ ሞገስ ጋር፣ አባቱ አያቱ ጋር ወሰደ። በኋላ ምን ነው ለምንድን ነው እንደዚህ የምትለፋው እለዋለሁ። ምናልባት ስመለስ ላላገኛቸው እችላለሁ። እንደው ብቻ ነገሩ ገርሞኝ ነው።
One second.
እና እግዚአብሔር ይስጣችሁ። እግዚአብሔር ደስታውን ደስታ ያርግልን። የሰላም የጤና ጊዜ ይሁን። እኔ መቼም እዚህ ላላችሁ ሰዎች በተለይ ሁልጊዜ ከጸሎቴ አይለያችሁ። ልጆቻችንም ሁሉ እዚሁ ስላሉ ሁል ጊዜ ከጸሎቴ አልለይም። አሜሪካንም ጠብቅልን እላለሁ። ኢትዮጵያን ስለምን ለኢትዮጵያ ስለምን እውነቴን ነው እና እግዚአብሔር ይስጥልን።
ተወዳጇን ድምፃዊት ህብስት ጥሩነህንና መላው ቤተሰቡን እንኳን ደስ አላችሁ እያልኩኝ ይህንን የምርቃት ስነ ስርዓት ቀርጾ የላከልን ደግሞ የምንጊዜም ተባባሪያችን ፋሲል ሀበሻ ነው። ፋሲል ሀበሻንም ከልብ እናመሰግናለን።